ፍቃድ ባለበት ሁሉ ነገር አለ። ሰላም፣ እረፍት፣ የምንፈልገው ሁሉ አለ። ምክንያቱስ እግዚአብሔር ራሱ ስለሚገኝበት፣ የእግዚአብሔር ፍቃድ ባለበት ራሱ የሁሉ ነገር ባለቤት፣ የሁሉ ነገር ምንጭ የሆነው እግዚአብሔር ራሱ ስለሚገኝበት እዛ ማለት ነው። እግዚአብሔር አለበት ማለት፣ እግዚአብሔር እዛ እኔ አለሁበት አለ ማለት ሁሉም ነገር አለ ማለት ነው። እግዚአብሔር የማይገኝበት ቦታ ይገኛል ወይ? እንዴት እግዚአብሔርን ውስን ታደርገዋለህ ልትሉ ትችላላችሁ። እኔ እንደዛ አላልኩም። God is omnipresence ይለዋል እንግሊዝኛው። ምን ማለት ነው? እግዚአብሔር አንድ ጊዜ በሁሉ ቦታ የሚገኝ አምላክ ነው። አይታችኋል። እግዚአብሔር በሁሉ ቦታ የሚገኝ አምላክ ነው። እግዚአብሔር የሚደሰትበት፣ እግዚአብሔር የሚኖርበት፣ እግዚአብሔር ራሱን የሚገልጥበት ደግሞ ለምን ካላችሁ እግዚአብሔር የእሱን ፍቃድና ሀሳብ በእሱ ሀሳብ ለሚኖሩ ሰዎች ራሱን ይሰጣል። መልካም፣ ደስ የሚያሰኝ፣ ፍጹም የሆነው፣ መልካም ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ ይላል። Already መልካም፣ ደስ የሚያሰኝ፣ ፍጹም የሆነውን የእግዚአብሔርን ፍቃድ ፈትናችሁ ታውቁ ዘንድ በአእምሮአችሁ መታደስ ተለውጡ እንጂ ዓለም አትምሰሉ። ይሄ የእግዚአብሔርን ፍቃድ የሚያውቁ ሰዎች የአእምሮ መታደስ የደረሳቸው ወይም በአእምሮ የታደሱ ሰዎች ናቸው። በአእምሮ ያልታደሱ ሰዎች ይህንን የእግዚአብሔርን ፍቃድ ማግኘት አይችሉም። የአእምሮ መታደስ ማለት መለወጥ ማለት ነው። መለወጥ፣ ከዚህ ዓለም መለየት፣ ለእግዚአብሔር ለራሱ ለመገዘት ራስ መስጠት ማለት ነው። ሰዎች የአእምሮ መታደስ ከሌላቸው፣ የአዲሱን ሰው ካልለበሱ፣ በአዲሱ ሰው ለመኖር፣ በአዲሱ ሰው ስርዓት ለመኖር ራሳቸውን ካልሰጡ፣ የአእምሮ መታደስ ስላልደረሳቸው የእግዚአብሔርን ነገር ማወቅ አይችሉም። ስለዚህ የመጀመሪያ የእግዚአብሔርን ደስ የሚያሰኝ፣ መልካም የሆነውን፣ ደስ የሚያሰኘውን፣ ፍጹም የሆነውን የእግዚአብሔርን ፍቃድ ለማግኘት ወይም በእሱ ለመባረክ the first የአእምሮ መታደስ ያስፈልጋል። የአእምሮ መታደስ ማለት አዲሱን ሰው መልበስ፣ እንደ አዲሱ ሰው ስርዓት፣ እንደ አዲሱ ሰው አግባብ መመላለስ ማለት ነው። አንድን ነገር ሊያገኙ አይችሉም። አብረው እየሄዱ የማይስማሙ ከሆነ ካልተስማሙበት በዛ ነገር አንዱም ሊያገኝ ይችላል ማለት ነው። ባዶአቸውን ይቀራሉ ማለት ነው። ስለዚህ መስማማት ይቀድማል። አዲሱን ሰው መልበስ ማለት መስማማት፣ ከኢየሱስ ሀሳብ መስማማት፣ ከእግዚአብሔር ልጅ ከኢየሱስ ሀሳብ መስማማት ማለት ነው። ስለዚህ ያልተስማሙ ሰዎች የእግዚአብሔርን ሀሳብ ሊያገኙ አይችሉም፣ አእምሮን መታደስ አይችሉም። አንዴ ሩት መጽሐፍ ላይ ኑኃሚን እንዲህ አለቻት፣ ሩትን ታጠቢ አለቻት። ታጠቢ፣ ተቀቢ፣ ተላበሺ አለቻት። ምን ማለት ነው? Already አንድ ትልቅ ነገር ከፊቷ አለ፣ የምታርፍበት፣ የምትወርስበት፣ ከቅርሚያ ህይወት የሚያሳርፋት፣ ከመቅበዝበዝ የሚያሳርፋት፣ already ተቀምጣ የእግዚአብሔር ፕሮግራም የሆነውን አጀንዳ ልታገኝበት የምትችለው already ሴትይቷ የነገረችው ሀሳብ እሱ ነው። መታጠብ፣ መቀባት እና መልበስ። ስለዚህ ታጠበች። መታጠብ already መንጻት ነው፣ ንጹህ መሆን ነው። ከዛ መቀባት already ቆንጆ እንደመሆን፣ መልበስም እንደዛ ነው። በአዲስ ኪዳን ዘመንም እንደዚህ ነው። ከዚህ ዓለም ስርዓት ወጥቶ፣ ከአጋንንታዊ ስርዓት፣ ከሰው ከሆነ ስርዓት ወጥቶ በክርስቶስ ኢየሱስ ሀሳብና በክርስቶስ ሀሳብ ውስጥ ገብቶ የእግዚአብሔርን ሀሳብ መከተል፣ ያ ስርዓት፣ ያ የእግዚአብሔር መንገድ ንጹህ መንገድ እንደመያዝ ማለት ነው። እዚህ ነው በክርስቶስ ኢየሱስ የሆኑቱ አሁን ኩነኔ የለባቸውም እና በህይወታቸው የሚኮንን፣ በህይወታቸው እነሱን የሚከስ ነገር ከህይወት ምን ሆነዋል? ተካፍለዋል ማለት ከጽድቅ ህይወት already እኛ ምንም ጽድቅ የለንም። ጽድቃችን የመርገም ጨርቅ ነው። የመርገም ጨርቅ ማለት በደም የተነከረ የሚሸት እና ያ ማለት already ምንም የጌታ መንፈስ፣ ጌታ ራሱ በእኛ ህይወት ሊገለጥበት የማይችል፣ ያንን የሚሸት የነበረውን፣ በእኛ ውስጥ የነበረውን ያን ኃጢአት በደሙ አጠበና የራሱ አደረገን፣ ነፃ አደረገን፣ ጽድቁን ሰጠን ማለት ነው። አሁን ስለ ጽድቅ ስታይ በእኛ ውስጥ የሚታየው ኢየሱስ ራሱ ነው። ኢየሱስ ነው ጽድቃችን፣ የምንመካበት፣ የምንኮራበት፣ እኔ ይሄ የእኔ ጽድቅ ነው የምንልበት አንዳችም ነገር በህይወታችን የለም። ግን ስለኛ ጽድቅ የሆነው፣ ስለኛ የሞተው፣ ስለኛ ራሱን አሳልፎ የሰጠው፣ ጽድቅን የሰጠን ኢየሱስ ስሙ የተባረከ ይሁን። ስለዚህ አንድ ሰው የእግዚአብሔርን ፍቃድ ለማግኘት፣ የእግዚአብሔርን ሀሳብ ለማግኘት መልበስ ያለበት አንድ ነገር አለ፣ ክርስቶስ ኢየሱስን። ክርስቶስ ኢየሱስን አዲሱን ሰው የለበሰ አሮጌው ሰው ከእሱ ምን ሆኗል ማለት ነው?
ወልቋል ማለት ነው። አሮጌ ሰው ማለት አዳማዊ ባህሪ። በዚህ ምድር ሁለት family ዎች አሉ። የአዳም ቤተሰብና የክርስቶስ ቤተሰብ። የአዳም ቤተሰብ ገዢ አለው። ገዢው የዚህ ዓለም ገዢ የሆነ ዲያብሎስ already የሚታሙ፣ የሚጋደሉ፣ የሚጨቃጨቁ፣ የሚጣሉ፣ አሮጌውን ሰው የለበሱ ከሰይጣን ጋር አብረው የሚነግዱ እነሱ ናቸው። አዲሱን ሰው ደግሞ የለበሱ የክርስቶስ ቤተሰብ ወይም family የሆኑ እነሱ በጽድቅ ነው የሚኖሩት፣ በቅድስና በጽድቅ እውነትን እየተናገሩ ከዚህ ቃል መመሪያ ሳይወጡ የሚኖሩ ሰዎች ናቸው። እነዛ የእግዚአብሔርን ፍቃድ አግኝተዋል ማለት ነው። ስለዚህ የእግዚአብሔር ፍቃድ አገኙ ማለት ተባርከዋል ማለት ነው። ነፍሳቸው የረከች ናት። ምናልባትም ሰዎች ተባርከዋል ስላችሁ V8 ገዝተዋል፣ ሀመር ገዝተዋል፣ ፎቆች አሏቸው እያልኩ አይደለም። ያ እንዲኖራችሁ በጎ ምኞቴ ነው። Really በጎ ምኞቴ ነው። ያ እንዲኖራችሁ እኔም እንዲኖረኝ እፈልጋለሁ። በእግር ለምን ሊኳትት ወገኖች፣ እናንተስ ለምን በኪራይ ቤት ትቃጠላላችሁ? እሱ ግን ፍጹም በረከት ነው ብዬ እኔ አልቀበልም። ለምን? ፍጹም በረከት የአእምሮ እረፍት ነው፣ ሰማያዊ ሰላም ነው። ደስ ተሰኝቶ መኖር ነው። ደስ ተሰኝቶ እግዚአብሔርን ማምለክን፣ በእግዚአብሔር ቀኝ መባረክ መቀመጥ ነው። እሱ ነው የእግዚአብሔር ፍቃድ። ሃሌሉያ! እስቲ አንድ ሰው አሜን ይበል። ሜላካያስ እሱ ነው የእግዚአብሔር ፍቃድ። ስለዚህ ነው በሰማያዊ ስፍራ በእግዚአብሔር ቀኝ የባረከን የኢየሱስ አባትና አምላክ የተባረከ ይሁን የሚለው ሐዋርያው ጳውሎስ። አሜን። ስለዚህ እሱ ፍቃድ ያገኙ ሰዎች ይዘምራሉ። ምንም ቤታቸው እኮ የለም፣ የሚላስ የሚቀመስ የሌላቸው church መጥተው እልልታቸውን የሚያቀልጡ፣ ዘምሮ የማይጠግቡ፣ ጸልዮ የማይጠግቡ፣ ፊታቸው ስታዩቸው እንደ ብርጭቆ የሚያበሩ፣ ግን ቤት ጓዳ ስትገቡ፣ ኪሳቸው ስትገቡ አይሰማቸውም። ተባርከዋል። የጌታን መምጣት ናፍቆት በልባቸው ስላለ ማለት ነው። እሱ ነው የጌታ ፍቃድ። Come on, come on። ኢየሱስ ጌታ ነው። ምን አይነት ነገር ነው የምትናገረው አልገባንም ለምትሉ እውነት ነው። የጌታ መንግስት ጉዳይ ቶሎ የሚገባ አይደለም። ቶሎ የሚገባ ቶሎ የምትረዱት አይደለም። ኢየሱስ ጌታ ነው። ኢየሱስም ሲናገር ምን እንዳለ ታውቃላችሁ? በእኔ የማይሰናከል ቢኖር ብፁዕ ነው አለ። እንደ ኢየሱስ ነው እያልኩኝ አይደለም። ኢየሱስ ጉዳይ already እሱ የሚያወራው በጣም ከባባድ ነገሮች ናቸው። የጽድቅም ጉዳይ ይሄ ነው። ስለዚህ ደስ የሚያሰኘውን፣ መልካም የሆነውን፣ ደስ የሚያሰኘውን፣ ፍጹም የሆነውን የእግዚአብሔር ፍቃድ አግኝቶ መባረክ። ሃሌሉያ! ኢየሱስ ጌታ ነው። በጌታ የሆናችሁ እባክሽን እኔ የምጸልይልሽ ሰማይ ላንቺ ቆሞ ይፋረድልሽ፣ ቆሞ ይርዳሽ። በኢየሱስ ስም ስልጣን፣ አቅም፣ ጉልበት ይሁንልሽ፣ ውበት፣ ድምቀት ይሁንልሽ። የተቋቋመሽ የተመታ የተነቀለ ይሁን። ወገኖቼ ሆይ፣ በጌታ ቤት ያላችሁ እግዚአብሔር አምላክን የምታመልኩ ከአዳማዊ ባህሪ ተለዩ። እሱ የእግዚአብሔር ፍቃድ አይደለም። ሐሜት፣ ዘረኝነት፣ ምቀኝነት፣ ወንድምን ማማት፣ ወንድምን ጠልፎ መጣል፣ ለወንድም ጉድጓድ መማስ አሁን እኛ ጋር በዝቷል። Church በዝቷል እኮ፣ church እኮ ነው ያለው። Church በጎሳ መከፈት፣ church በጎሳ፣ church በቋንቋ። እኔ እንደዚህ አይነት ነገር አይመቸኝም። የጌታም ቃል አይደለም፣ የጌታም ሀሳብ አይደለም። ወገኖች ከነገድ፣ ከቋንቋ፣ ከህዝብ ዋጅቶሃል ነው የሚለው። ለራሱ መንግስት ዋጅቶናል። እኛ የጌታ የእግዚአብሔር መንግስት ነን። የማንም አይደለንም፣ የእሱ ነን። የእሱ የሆንነውን ሰይጣን ለራሱ ሊያደርግ፣ ሰዎች ለራሳቸው ሊያደርጉ፣ ለራሳቸው፣ ለገንዘባቸው፣ ለኪሳቸው፣ ለስማቸው ሊያደርጉን ከእግዚአብሔር ገንጥለውን ምድረ በዳ ሊጥሉን ፈልገዋል። አንስጥ ራሳችንን፣ ለእግዚአብሔር ፍቃድ ራሳችንን እናስገዛ። እውነቴን ነው የምነግራችሁ። እና አንዳንዴ ግርም የሚለኝ ብዙ ነገር አለ። ያን ብዙ ነገር ለመናገር already ይከብዳልና ለምን አወራለሁ ብዬ ግን ለራሴ የምጠነቀቀው ነገር አለ እና አይሆንም አይሆንም። ድሮ እኔም ድሮ ሊበል እኔ ድሮ የነበሩ ሰዎች በማያውቁት ሰው ቤት እንደ ወንድም ይኖራሉ። አሁን መፈራራቱ እና ኮረ ልብስ ለብሶ ከዛ አብሮ ዘምሮ አብሮ መድረክ ላይ ሆኖ ከዛ ወንድምን መከትከቱ፣ መምታቱ፣ በወንድም ላይ መነሳቱ አሁን እኛ ጋር ብሷል። አንዱ ወንድም ሲወድቅ፣ አንድ ሴት ስትወድቅ እሰየው ኃጢአት ሰርታ ነው ብሎ ማማቱ፣ እኛንን ባህል የምናወጣው፣ እኛንን በአደባባይ ላይ የምንጥል፣ ይሄ የእግዚአብሔር ፍቃድ አይደለም። የእግዚአብሔር አጀንዳ አይደለም። የእግዚአብሔር ፕሮግራም አይደለም። የእግዚአብሔር ፕሮግራም የወደቀውን ማንሳት ነው። የእግዚአብሔር ፕሮግራም ለእኛ በሕይወት ላለን ለእኛ የሰጠን ምን አለ ካላችሁን እንድንማልድ፣ እንድንጸልይላቸው፣ የወደቁትን እጃቸውን ይዘን እንድናነሳቸው እግዚአብሔር ጊዜ ሰጥቶናል። በዚህ ጊዜ እኛ ባለንበት ከተማ፣ እኛ ባለንበት ሰፈር፣ እኛ ባለንበት ክልል ወረዳ፣ እኛ ባለንበት ከተማ ምንድነው መሆን ያለበት ካላችሁን የእግዚአብሔር ፍቃድ እንደ ወንዝ መፍሰስ አለበት። ሰዎች የእግዚአብሔርን ፍቃድ እያገኙ መባረክ አለባቸው። የእግዚአብሔር ፍቃድ አዲሱን ሰው መልበስ ነው። በአዲሱ ሰው ስርዓት መሄድ ነው። መለወጥ መታደስ ነው። አዲሱን ሰው ስርዓት፣ አዲሱ ሰው ስርዓት አንዱ ለሁሉ ሞት አይደለም። ምንም አይነት boundary የለ፣ ልዩነት የለ፣ ድንበር የለ፣ ምንም አይነት። ለምን መሰላችሁ? አንዱ ሰው ክርስቶስ ለነጩም ለጥቁሩም ለእኔ ለኢትዮጵያዊ ሞቶ እኔን አድኖኛል። ስለዚህ አንድ ጌታ አለ፣ አንድ መንግስት አለ፣ አንድ ሀገር አለች። አሁን በአገር የተለያየን፣ በቋንቋ የተለያየን፣ ሰማይ ስንሄድ አንድ ቤት ነው ያለን፣ አንድ ቋንቋ ነው ያለን፣ አንድ ጌታ ነው ያለን፣ አንድ እምነት ነው ያለን። ስለዚህ ለአንድ ፕሮግራም ጠርቶ መከፋፈል በምድር ላይ የለም፣ የለም። አንድ መሆን፣ አንድ ሀሳብ፣ በፍቅር መያያዝ፣ ይህንን እግዚአብሔር ሰጥቶናል። ይህንን እግዚአብሔር ሰጥቶናል። አንዳንድ ደካሞች church ውስጥ ይሰናከላሉ፣ ይወድቃሉ። ጌታ እንዲህ ከሆነ ምን ያደርጋል ከዓለም አልተለየም ብለው ከ church ይሸሻሉ። እንዲህ አይነት ነገር በጌታ በኢየሱስ ስም ከህይወታችን የተነቀለ ይሁን። እስቲ እኔ የወንጌል ዘር ነኝ በሉ። እስቲ በሉ በሉ፣ እኔ የወንጌል ዘር ነኝ። የምትሰሙ ሰዎች እኔ የወንጌል ዘር ነኝ። እናንተ የወንጌል ዘር ናችሁ። እናንተ ባላችሁበት ወንጌል ይቀጥላል። እናንተ ባላችሁበት ጽድቅ ይቀጥላል። እናንተ ባላችሁበት ክርስቶስ ይሰበካል። እናንተ ባላችሁበት ሐሜት፣ ሐሰት፣ ክፋት፣ ጉቦኝነት፣ ዘረኝነት ይጠፋሉ፣ ቦታ ያጣሉ። እናንተ ባላችሁበት ደስታ፣ ክብር፣ ሞገስ፣ መዘመር ነው የሚሆነው። ጥንቆላ፣ መተት እናንተ ባላችሁበት በፍጹም እነዚህ አቅም አግኝተው ጉልበት አግኝተው በፍጹም መኖር አይችሉም። እናንተ ባላችሁበት ክርስቶስ ይሰበካል። ገና ሰዎች ሲያዩአችሁ ያ የእግዚአብሔር ሰው ነው፣ ያቺ የእግዚአብሔር ሰው ናት፣ ያ እኮ የእግዚአብሔር ልጅ ነው፣ አቤት ስርዓቱ፣ አቤት ንግግሩ፣ አቤት አካሄዱ ይሏቸዋል። ለምን? የምትሄዱት በአዲሱ ሰው ስርዓት፣ በአዲሱ ሰው አገዛዝ ስለሆነ፣ እሱን ሰምታችሁ ስለምትሄዱ፣ እሱን ለእሱ ተገዝታችሁ ስለምትሄዱ፣ የእሱ ትምህርት ሰዎች አቤት ፖ የሚያስብል እንጂ ሰዎች እኛን እንዲጠሉ የሚያደርግ አይደለም። Already እኛ አንጠላም ማለት አይደለም። በደንብ ነው የምንጠላው ወገኖች፣ በደንብ። ለምንድን ነው የምንጠላው ካላችሁን፣ የዚህ ዓለም ገዢ ዲያብሎስ እየወደደን አይደለም የምንኖረው። አዎ የወንጌል ዘር ነኝ እና እየወደድን ወይም እያፈቀርን ወይም አድርጎ እየሳመን አንኖርም። ሊገለን ሊያጠፈን ሲፈልግ ነው የምንኖረው። የዚህ ዓለም ገዢ ዲያብሎስ የእግዚአብሔርን መንግስት ሁል ጊዜ ይታገላል፣ ግን አይችልም። የገሃነም ደጆች የማይቋቋሟት ቤተክርስቲያን፣ በክርስቶስ ኢየሱስ ደም ላይ የተመሰረተች ቤተክርስቲያን እኔና አንተ ነን። ስለዚህ በክርስቶስ ኢየሱስ ደም ላይ የተመሰረተች ቤተክርስቲያን ስር ሰዳለች። ሻሎም። ስለዚህ አትቻልም። ሰይጣን ስሞን አበባ ሰጥቶን አይደለም የምንኖረው። እግዚአብሔር ባሸነፈ ዓለም ነው የምንኖረው። ስለዚህ ሰይጣን ያለባቸው ሰዎች በአደባባይ ሊመቱን፣ በአደባባይ ሊወጉን፣ በአደባባይ ሊያበላሹን ይፈልጋሉ። ስለዚህ ይጠሉናል ማለት ነው። እነሱ ስለጠሉን አንገረምም፣ አንደነቅም። ምክንያቱም የሃይማኖታችን ሊቅ ሐዋርያ የሆነው መስራች የሆነው ጌታችን ኢየሱስ ተጠልቷል፣ ተገፍቷል። ምን ያልተባለ ነገር አለ? ኢየሱስ ጌታ ነው። ግን በእኛ ጌታን አይተው ሕይወትን አይተው መኖር አለባቸው። የእግዚአብሔር ፍቃድ እሱ ነው። የእግዚአብሔር ፍቃድ እሱ ነው። መጽሐፍ ሲናገር ማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እንዲህ ይላል፣ እናንተ የዓለም ብርሃን የምድር ጨው ናችሁ ይላል። ጨው አልጫ ቢሆን በምን ይጣፍጡታል ይልና ውጪ ተወጥቶ ከመረገጥ ውጪ ለምንም service አይሆንም ይላል። እና የዓለም ብርሃን ናችሁ። ብርሃን አብርታችሁ ከእንቅብ በታች ብታስቀምጡ ደግሞ የተፈለገ አገልግሎት አይሰጥም ይላል። ወገኖቼ እኛ በተራራ ላይ የተሰራ ከተማ ነን፣ የምንታይ ነን። የምንታይ አያችሁ፣ ጨው የማይገባበት ቤት የለም። ጨው አልጫ ቢሆን ግን ሰዎች አውጥቶ ከመርገጥ ውጭ ምን አይሆንም፣ ለአገልግሎት አይሆንም። አሁን ያለን ህይወት፣ አሁን ያለን አኗኗር፣ አሁን ያለን ተግባር፣ አሁን ያለን የኛ ኑሮ style ኡ የተቀየረ ነው የሚመስለው። ጌታ አልተቀየረም፣ ቅድስና አልተቀየረም፣ ወንጌሉ አልተቀየረም። ይሄ ወንጌል ይኸው አለ እስካሁን ድረስ 66 ነው። ምንም የተቀየረ ነገር የለም። ህይወታችን ግን የተቀየረች ትመስላለች፣ የተበላሸች እና ሰው ሁሉ በራሱ circle ነው የሚሄደው፣ በራሱ መስመር ነው የሚሄደው። እኛ መሄድ ያለብን በክርስቶስ መስመር፣ በክርስቶስ መንገድ፣ በክርስቶስ አጀንዳ ላይ፣ በክርስቶስ ህይወት ላይ ነው መሄድ ያለብን። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ፍቃድ እሱ ነው። አሁን እየሰማችሁ ያላችሁ ቅዱሳን እሱ ነው። ንስሐ ግቡ። እንደ ፍቃዳችሁ የምትሄዱ፣ እንደ ሀሳባችሁ የምትሮጡ፣ የእናንተ ፕሮግራም በእግዚአብሔር አጀንዳ ውስጥ አይሰራም። ፕሮግራም፣ የእናንተ ሀሳብ በእግዚአብሔር አጀንዳ ውስጥ አይሰራም።
ኢየሱስ ያድናል። የእግዚአብሔር አጀንዳ በእኛ ህይወት ውስጥ፣ በእኛ መንግስት ውስጥ፣ በእኛ ህብረት ውስጥ የእግዚአብሔር አጀንዳ ነው የሚሰራው። ኢየሱስ ያድናል። Church ውስጥ ሰዎች የራሳቸውን ሀሳብ ያመጡና ቸርችቷን የመበጥበጥ፣ የ church ን ፕሮግራም፣ የእግዚአብሔርን አጀንዳ የመበጥበጥ ስርዓት ይዘው ይመጡና ያስቸግራሉ። እዛ ሰው ወደዛ እየዘወረ የእግዚአብሔርን ሀሳብ ሳያገኝ church ውስጥ እኮ ነው ያለው። ሰው ሲቦጭቅ፣ ደም ሲያፈስ፣ ስጋውን ሲበላ ያ ክርስቶስ አለበት። እንደዚህ አይነት እንዴ ክርስቶስ እንደው ለቤቱ ቀናተኛ ነው። ልክ ነው። እንደው ማን ነው ለክርስቶስ ነው ወግነው የሚቆመው? ክርስቶስ እኮ በቂ ነው። ጌታ እኮ በቂ ነው። በእስትንፋስ መጨረስ ይችላል ወንድሜ። እኛ እርስ በርስ በፍቅር እየተመራረድን እንደው ብረት ብረትን እንደሚስል ተሳሳለን ነው እንጂ የእግዚአብሔርን ሀሳብ እየተቀበልን የምኖረው እንጂ የተሳደብን አይደለም። እና ልክ ማንነቱን ስቀንስ አገልግሎት ራሱ ሰው ሰው ይላል። እንደው ጠረኔው የተበላሸ ይሆናል ማለት ነው። ቀን ስራ ይሆናል ማለት ነው። የእግዚአብሔር ሀሳብ አይገባንም። ገብተን church ውስጥ ገብተን አዝነን እንደመጠን ነው የምንሄደው ሳንለወጥ፣ ዛሬ ተናገረኝ እሰየው ሳንል ማለት። እንደዚህ አይነት መንፈስ ከህይወታችን ከዛሬ ጀምሮ የተቀጣውን ስቅጡት የተለየ ይሁን ዛሬ በኢየሱስ። እኛ የዓለም ብርሃን የምድር ጨው ሁነን፣ እኔ ጨው ነኝ። የእግዚአብሔር ፍቃድ እሱ ነው፣ ጨው መሆን። ሃሌሉያ። ብርሃን መሆን ምን ማለት ነው? ብርሃን መሆን በጨለማ ለሚሄድ ህዝብ ክርስቶስን አዲሱን ሰው ስርዓት ይሄ kingdom ሀሳብ የሌለውን ሰው ወደ kingdom ማስገባት። መንገዱ ይሄ ነው፣ እውነቱ ይሄ ነው። በዚህ እውነት ተመላለስ፣ በዚህ ሀቅ ግባ፣ በዚህ ሀቅ ውጣ ስንለው ሰውዬ በጨለማ የሚኖር ከጨለማ መዘን እናውጣውና ወደ ብርሃን እንከተዋለን። ህይወቱ ብርሃን ትሆናለች ማለት ነው። ጌታን መከተል ይጀምራል ማለት ነው። መጽሐፍ ስናገር ክርስቶስን ጌታን የሚከተል እኔን የሚከተል የህይወት ብርሃን ይሆንለታል ይላልና የህይወት ብርሃን አግኝቶ ደስ ብሎት ማለት ነው እያሸበሸበ እየዘመረ ይኖራል ማለት ነው። ጨው ስንል ማለት ምን ማለት ነው? ተስፋው መሮ ኑሮ መሮት መሄጃ ጠፍቶበት የኖረውን ሰው እናመጣውና ጣፋጭ ኑሮ እንዲኖር እናደርገዋለን ማለት ነው። እኛ ህይወታችን ምስክር ይሆናል ማለት ነው። ክብር ለኢየሱስም። መጽሐፍ ስናገር መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። እሱ ነው መልካም የእግዚአብሔር ፍቃድ። እሱን አገኛችሁ ማለት ተባረካችሁ። ዛሬ አንድ ሰው በክርስቶስ ኢየሱስ የመኖርን ስርዓት ያገኛል። አሜን አሜን። ጌታዬ ጌታዬ ማለት የሃይማኖት ምልክቶችን ማድረግ፣ እሑድ እሑድ church መሄድ፣ ከዛ የቤተሰብ ትምህርት መከታተል፣ ሰው እንደሚጸልይ ሸምድዶ መጸለይ፣ እሱ የህይወት ጉዳይ እሱ ወይም የህይወት ጎዳና አይደለም። ይሄ ልምድ ነው። የኤልን ልጆች አይታችሁ ነው። የካህን ልጆች ናቸው። የካህን ልጆች የካህናት ስርዓት የሚያውቁ፣ የእግዚአብሔርን ስርዓት የማያውቁ ግን በኃጢአት የተጨማለቁ፣ የእግዚአብሔርን ሀሳብ የማይቀበሉ፣ በቤተ መቅደስ ውስጥ ኃጢአትን የሚያበዙ ክፉዎች መሰሪዎች ናቸው። እግዚአብሔር ቀጣቸው በአደባባይ። ይሄ በእግዚአብሔር ውስጥ ማደግና በ church ውስጥ ማደግ የተለያዩ ናቸው። ይሄ ሃይማኖቱን ተከትሎ በሃይማኖት ስርዓት መከተል ማደግ እና በእግዚአብሔር ስርዓት ውስጥ ሰምቶ ነው ማደግ፣ እግዚአብሔርን እየፈሩ ማደግ የተለያዩ ናቸው። እነዚህ እውነቴን እኮ ነው የሚነግራቸው። እግዚአብሔር ውስጥ ዛሬ አንድ ሰው ማደግን በእግዚአብሔር ሀሳብ፣ በእግዚአብሔር ስርዓት፣ በእግዚአብሔር አጀንዳ ውስጥ አንድ ሰው ማደግን አግኝቶ ይባረካል። እኔ ነኝ የሚል አሜን ይበል። ኢየሱስ ያድናል። ሃሌሉያ ዛሌ ፔናሞስ ያሎስ። ክብር ለኢየሱስ ለአምላካችን ነው። አዎ ከብዳል። I think that እንዴት አይከብድም? ዴ ለምን አይከብድም ወንድም? ኢየሱስ ያድናል። ሐዋርያ ጳውሎስን ስሙታ። እኔ አለ ሕያው ሆኜ መኖር አልችልም፣ ሞቻለሁ። ጳውሎስን አታገኙትም አለ። ጳውሎስ የሚባለውን ሰውዬ ፈጽሞ አታገኙትም አለ። ማን ነው የምታገኙት? እኔን ስታዩ ኢየሱስን ታያላችኋል። በቃ በእኔ የሚኖረው ኢየሱስ ናል። እንደ በቃ ተሰምቻለሁ። በቃ አለቀ። ያ የጳውሎስ የሚባለው ነገር የለም። አሁን ያለው ክርስቶስ ነው። በጣም ጎበዝ ሰው ነውና እኔ ኢየሱስን እንደመስል እናንተ እኔን ምሰሉ ብሎ ሰዎችን ያበረታታ ጀግና ነው። ስለዚህ በክርስቶስ ውስጥ ማደግና በ church ውስጥ ማደግ፣ በ church ስርዓት ውስጥ ማደግ የተለያዩ ናቸው። የሽማግሌ ልጅ ሆኖ የፓስተር ልጅ ሆኖ በክርስቶስ ውስጥ ማደግ ማለፍ ማደግ ማለፍ እሱ ነው የእግዚአብሔር ፍቃድ። እሱ ነው እግዚአብሔር ፍቃድ። እንዲህ ነው እኮ የምለው መልካም ደስ የሚያሰኝ ፍጹም የሆነውን የእግዚአብሔር ፍቃድ ምን ፈጥናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለውጡ እንጂ ይህን ዓለም አትምሰሉ። ይህን ዓለም አትምሰሉ። በዚህ ዓለም ስርዓት አትሂዱ። አትምሰሉ የሚለው መምሰል፣ ፈጽሞ መምሰል፣ ፈጽሞ በሱ ዓለም ውስጥ ወይም በዚህ ዓለም ውስጥ ስርዓት መኖር፣ ራስን ሰጥቶ መገዛት፣ ሌባ መሆን፣ ሌባ አታላይ መሆን፣ ክፉ መሆን፣ ነፍሰ በላ መሆን፣ ጉድጓድ በማስ ወንድምን መጥላት፣ መግፋት የዚህ ዓለም ስርዓት ነው።
እንደዚህ አይነት ነገር church ውስጥ የለም። አንተ በምታመልከው church ውስጥ ሰላም ነው፣ ሁሉ ነገር okay ነው። እንዲህ አይነት ነገር የለም። ወንድም መጋቢ ሆኖ ነገር ብትለው ማለት ነው ይልሃል። ቤተክርስቲያን መሪ ነገር ብትለው ይሄ ስርዓት መያዝ አለበት ብሎ አድሞ ይነሳል። በእጅ ብልጫ ነው የምትወድቀው። የእግዚአብሔርን እውነታ ስለጠየቀ የሚባረር ሰው ስንት አለ? እንግላጃንያ ኢየሱስ ያድናል። ተግባራ መጥፎ የሆነውን ሰው ይዘን በእግዚአብሔር ፊት እክሌ ጥሩ ተግባር ላይ አላየውበትም፣ ስለዚህ እንጸልይ፣ የአደጋ ሳይደርሰው እንጸልም ብለን የምንጸልይ እንጂ በስለታም ብላ እንደዚህ ጀርባውን የምንቆርጥ አንሆን። ይህ ሲቀየር ማለት ነው ተግባራችን ውጭ።